እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እንዴት ናችሁ? ዛሬ የጀማልን ሰርግ እስቲ በትንሹ ሊያስጎበኛችሁ መጥቻለሁ። እሱም ምንድን ነው ምክንያቱ እኔ ልጅ ይዞ ሲመጣ prank ብዙ ሰዎች እኛ ብዙዋችን prank ነው። እንዴት ነው ጀማል እስር ቤት ነበረ፣ ከእስር ቤት መቼ ተመልሶ ነው ያስወለደ እያለም prank ነው ብዬ እኔ ወላ በደንቡ ፕሮግራሙን ራሱ አላየውም። ያው ይሄ prank ከእውነት ሰውን አሽሿል እና ምናልባት prank ነው ብለን ማለት ነው። ግን በትላንትናው ዕለት የሰርጉን ቪዲዮ ጀማል ይዞ ብቅ ብሏል። በዚህ አጋጣሚ مبروك እንኳን ደስ አለ ካላልንክም፣ ምክንያቱም ውሸት ስለመሰለን ከ6 ዓመት 6 ዓመት ሆኖናል አለ ሰርጉ። እንግዲህ እኛ የምናውቀው በሳውዲ በዛን ጊዜ ብቻውን ቲክቶክ ላይ የምናውቀው ብቻውን ሆኖ ወዲያ ሲሰራ ምንም ሲል ሲቀልድ ምን ሲል ነው የምናውቀው ጀማልን እንጂ ባለትዳር እንደሆነ ማንም ሰው አያውቅም። ምናልባት ከጓደኞቹ ውጪ ማለት ነው። ግን እሱ ደብቆ እንግዲህ ያቺ ፊሊፒኗ እንደምታውቁ ብድ ብላ ነበር። አይ ጀማል ግን ግፈኛ እና በስተመጨረሻ የምላችሁ ነገር ይኖራል። ለማንኛውም ሰርጉን ተከታተሉ እስቲ።
ጭንቀት ሊገላግላት አይነት
ለጭንቅም ላዘኑ ሐቁን ጠብቂለት። ደስ ይበል ጋሽ፣ ደስ ይበልሽ።
የኛ ማሙሽራ፣ የኛ ማሙሽራ።
ያአላህ ከወን
እንግዲህ የጀማል ሰርግ ይሄንን አይታችሁታል። በጣም ደስ የሚል የሰርግ ፕሮግራም አሳልፈዋል ማለት ነው። Prank ም ቢመስለን በአጋጣሚ ግን ስለተጣሉ በመጨረሻ ላይ እሱም ተናግሮታል። ስለተጣሉ ነበረ ያልተናገረው። ግን ደስ የሚለው ነገር ልጅ ነበራቸው። በአጋጣሚ እንግዲህ ያው የሰው ልጅ ይጣላል። ደግሞ አጋጣሚ ያው አጋጣሚ አይደለም ሰው የሚገናኘው እህል ውሃ ነው። አንዳንዶቻችን እንቸኩልና ወደ ተለያየ ወደ ራሳችን እንሄዳለን እና በዚህ አጋጣሚ ጀማልን እኔ በጣም ነው ያደነቅኩት። ወንድ ልጅ ሆኖ ከሚስቱ ተጣልቶ እልክ ይዞት ሌላ ሴት ጋር ለመሄዱ እሷም ሌላ ወንድ ጋር ለመሄዳቸው ልጃቸው በሁለቱ እጅ እንዲያድጉ እንድታድግ ስላደረጉ በጣም ጎበዝ ናቸው። በጣም አድንቄያችኋለሁ ማለት ነው። መጨረሻችሁን ያሳምረው። ትዳራችሁ የሰመረ ይሁንላችሁ። ያሰባችሁ ተሳክቶ ልጃችሁን እንደገና ጨምራችሁ ጨምራችሁ ደግሞ ብትወልዱ እግዚአብሔር ያደርጋችሁ። በተረፈ እስቲ እናዳ እንየው።
እሱ አርግልሽ አርግላት ወደ ላይ ቀጥ አርግ። እንደዛ አርግና አርግችና ሳመው፣ እጁን ሳመው።
እጁ ሳመው፣ እጁ ሳመው አለ። አማርኛ ችግር ነው። በዚህ አጋጣሚ ግን
ጋብቻ ይሁንላችሁ።
እችን ደግሞ ሁለት ሁለት እንደ ቅድሙ ማለት ነው። እንደ ቅድሟ አንቺም ለራስሽ እሱም ለራሱ።
አጋጣሚ ጀማል በጣም ነው የምወደው፣ በጣም ነው የሚመቸኝ። የሆነ ፍሬ የሆነ በጣም ደስ የሚል ልጅ ነው። በጣም በቃ መብሩክ ብለናል። ምንም የምንለው ነገር የለም። መብሩክ።
ቸኩሎ
ፌስቡክ እንትን ላይ ቲክቶክ ላይ ምናምን የለም ነበር። አግብቼ እንደዚህ እሷ ጋር ከተለያየን በኋላ ነው ወደ ሚዲያ ራሱ የገባሁትና እና ያው ጭፈራ ይሄን ይመስላል። ሚዜ የለም ልትሉ ትችላላችሁ። እንግዲህ ያው እኛ አልጋችን ጋር ነው መጨፈር ያልነው፣ ቶሎ ወደ አልጋው ለመሮጥ ፈልገን ማለት ነው። እና ያው እንደምትዝናኑ እርግጠኛ ነኝ። እና ሰርጉን አሁን ደግሞ መውቀስ ምናምን የለም። በቃ አሁን ብዙዎቻችሁ ያላመናችሁት ሰዎች ነበራችሁ። ውሸት ነው prank ነው እያላችሁ ነበርና prank አይደለም፣ እውነቱ ቪዲዮ እንግዲህ መጥቶላችኋል። ትክክለኛ የገባሁበትን ቪዲዮ በማግኘቴ ደስ ብሎኛል። ይሄ እንግዲህ ከእሷ ስልክ ያገኘሁት ነው። እኔ ስልክ ላይ አልነበረም በነገራችን ላይ፣ ከእሷ ስልክ ላይ ሁሉም ነገር ፎቶ፣ ቪዲዮ የተገባንበት ነበረ ማለት ነው። የዛን እንግዲህ ጠልቻ ያለው ምናምን ብላ ስትሮጥና እንደፈለገ ስትሆን ግን ቪዲዮውን አላጠፋችም ነበር። ማሻላ አሁን ይኸው ቪዲዮ በመቀመጡ ጠቀመኝ ማለት ነው። እንደዚህ መረጃ እና እዚህ ላይ ለእናንተ ለማሳወቅ ያህል ነው። እና ትክክለኛ አሁን ታምናላችሁ ብዬ አስባለሁ። እንግዲህ ቀለበት ስንደራረግ እንደዚህ ይሄንንም prank ነው እንዳትሉ እንግዲህ ልጅቷን አይታችሁ ብዙውን እሷንም አይታችሁ አብዲ ደረሰው አብዲ መቼም አይዋሽም prank አይትሰሩም ምናምን እያላችሁ ነበረ። አልዋሸንም፣ እውነታችን ነው። አሁን እንግዲህ ይሄንን ካያችሁ
እንግዲህ ከጀማል ላይ እንደሰማችሁት ነው። Prank አይደለም፣ ተጋብተዋል። ተጋብተው ግን በአጋጣሚ ያው ስለተጣሉ ስለተለያዩ ነበረ ጀማል እስካሁን ድረስ ያላወጣው። እኔ በአጋጣሚ ግን ጀማልን የምጠይቀው ጥያቄ አለ። Okay፣ መቼ ነው ልጅቷ የተወለደችው? እንግዲህ ልጅቷ እንግዲህ አርግዛ ነው መሰለኝ፣ ነፍሰ ጡር እንደሆነች ተጣልተው ከዛ ከተወለደች በኋላ ምን ብለው አሁን ሀገር ቤት ከሄዱ በኋላ እንግዲህ አብዲ ያስታርቃቸው ማለት ነው። በዚህ አጋጣሚ አስታራቂ አይጥፋ፣ አጣይ ይጥፋ፣ አስታራቂ አይጥፋ። ባልና ሚስት ከተዋለደ፣ አብሶ ከተዋለዱ በኋላ የትም መድረስ አይቻልም። በጣም ከባድ ነው የሚሆነው። ምክንያቱም የተዋለደ ሰው ሚስትም ጥሩ ባል ልታገኝ ትችላለች፣ ባልም ጥሩ ሚስት ሊያገኝ ይችላል። ነገር ግን ምንድን ነው ከሁሉ በኋላ ከወለዳችሁ በኋላ ጥሩ ባል መፈለግ ጥሩ ሚስት መፈለግ ምንም ትርጉም የለውም። ዋና መኖር ያለባችሁ ለነዛ ለልጆች ማለት ነው። ልጆች የፈለገ የእንጀራ አባትም ሆነ እንጀራ እናት ጥሩ ብትሆንም እነሱ የሚፈልጉት አንድና አንድ ባልና ሚስት እናትና አባት አንዱ ነው። የሚበላ ባይጠጣ ባይኖር ራሱ ሁለቱ አንድ ላይ ሲሆኑ ልጅ በጣም ደስ ይለዋል። ስለዚህ ከልጆቻችን ጋር ከራሳችን ከመጀመሪያ ባል ጋር መኖር ብንችል ደስ ይላል ማለት ነው። አብሶ ልጅ ከወለዳችሁ ያው ካልሆነ ካልሆነ ምንም ማድረግ አይቻልም። ግን መስማማት ቀን የማይፈታው ነገር የለም። በቀን ሁሉ ነገር ሊፈታ ስለሚችል ልክ እንደተጣላ ወደ ሌላ ውሳኔ ባንሄድ ነው የምለው። በቃ ስለተከታተላችሁኝ አመሰግናለሁ።
ሰላም ሁኑ። ሰላማችሁ ብዝት ይበል። Like፣ share፣ subscribe ማድረግ አትርሱ።
ቱን ታምናላችሁ ብዬ አስባለሁ። ይህ ቪዲዮ እንግዲህ ብዙ view እንዲያገኝ እፈልጋለሁ። ብዙ like፣ በቃ 10,000 like፣ 100,000 like ነው ያለው አብዲ እና ለዚህ ቪዲዮ እንኳን ብዙ like ነው የምፈልገው። ሁላችሁም አሁን ትረዳለሽ። ኒካ ጨርሳችሁ ተፋታችሁ ልጃችሁን ብቻ ታሳድጉ። ሁሉም ነገር የማያልፍ የለም፣ ያልፋል። ምክንያቱም ይሄ የተናደዳችሁት የተጣላችሁት አንድ ቀን ይስተካከላል። በተለይ ልጅ መካከላችሁ ካለ እናንተን የማማለስ እናንተን የማስታረቅ ኃይል አለውና ልጃችሁን ደግሞ በቃ እኔ ከሊ ወሊ ብዬ ሌላይቱ ማግባት ችል ነበር፣ ግን ልጄ ሌላ አባትያ ወይ ደግሞ ብቻዋን ታድግ ነበር ማለት ነው። ይሄ እንዳይሆንባችሁ እናንተም መጠንቀቅ አለባችሁ። መጀመሪያ ያን ነገር ስትገቡበት ልጅ ከመጣ ከአንድ ሰው ጋር ነው የሚሻለው። ጉልቻ ቢቀያየር ምንድን ነው የሚባለው? ወጥ አይጣፍጥም ይባላል አይደለ? ስለዚህ ከመቀያየር ከአንዱ ጋር ይሻላችኋል። ሁሉን ነገር በጸባይ አውርታችሁ ጊዜ ደግሞ ይፈታል ሁሉን ነገር። ይሄን ነገር አሁን የፈታው ጊዜ።